አንድ personal ነገር ቢያደርሱብን፣ አንድ አካላዊ ነገር ቢያደርሱብን መልሶ የሚመጣውን ነገር ያውቁታል። ያው እኔም ቪዲዮ ሰርቼ ልኬላችኋለሁ ለአንዳንድ ወዳጆቼ አውቃችኋለሁ። የኔዎቹ ደግሞ ማን እንደሆኑ፣ የሚከታተሉኝ ማን እንደሆኑ አውቃለሁ። እንዳልኳችሁ ለአንድ ሰዓት 30 ደቂቃ ስልኬ ዝግ ከሆነ ልቀቁት ቪዲዮን የላኩላችሁ ልጆች ማን ማን እንደሆኑ ስለማቅ ማለት ነው።
Inuma nu seru inuma nanna jiru inuma nu garuu ittuma baana.
ወደ ኢትዮጵያ ድንበር ጦሩን አስጠግቶ ኢትዮጵያን ለመውጋት እየተዘጋጀ ያለ ክፉ እጅ አለ። ወደ ኢትዮጵያ ድንበር ጦሩን አስጠግቶ ኢትዮጵያን ለመውጋት እየተዘጋጀ ያለ እጅ አለ።
አያሳስብም። አሁን ላይ ቀድሞ ስለሚታወቅ 30 ደቂቃ ስልክ ቢዘጋ፣ እኔ ስልክ ዘግቶ አያውቅም። 30 ደቂቃ ስልኬ ቢዘጋ ትለቁታላችሁ ቪዲዮ። ሰሚት ፍየል ቤት ለሶስት ሆናችሁ ከሁለት ዘማሪ ጋር ምን ስታቅዱ እንደነበረ ሰምተናል። By the way ደርሶናል። እንደናንተ ምናልባት ያው intelligence ውስጥ ላልሆን እንችላለን። ሌሎች ሌሎች መስሚያ መንገዶችን ላንጠቀም እንችላለን። እግዚአብሔር ግን ሕዝብ ፊት ነው የሚያዋርዳችሁ። ዘማሪዎች ሁለታችሁም ከኔ ጋር peace ናችሁ። ያው ምልክት እንዲሆናችሁ ማለት እንደሰማው እንድታውቁ ትስቃላችሁ። ከኔ ጋር ስትገናኙ friendly ለመሆን ትሞክራላችሁ። ከጀርባችን ግን መቃብራችንን የምትቆፍሩ እናንተም የአጋንንት ልጆች እናንተም ብሎ ዘማሪ በማስረጃ አለ። ሰሚት ፍየል ቤት ከዚህኛው አፖካድሬ ጋር ምን ስትቀምሩ እንደነበር ማለት ያው ታውቁታላችሁ ማን እንደሆናችሁ ወዲያውኑ ስለሚደርሳችሁ እዚህ ውስጥ እየሰማችሁ ስለሆነ ሞትን ቁጭ ብላችሁ ፕላን የምታደርጉ፣ መቃብር የምትቆፍሩ ለወንድሞቻችሁ።
አቤል አቡና ተፈቶ ከቤተሰቦቹ መቀላቀሉ በቅርብ ሰዎቹ ተበስሯል። ብዙ የሐሰተኛ ነቢያትና ሐዋርያት ማፊያ ቡድኖች መኖራቸውም ተረጋግጧል። ማጎሪያና ማሰቃያ ቤት እንዳላቸውና ከብልጽግናው መንግስት ጋር የአንድ ሳንቲም ሁለት ገጾች ሆነው እንደሚሰሩም ማወቅ ተችሏል። በመንፈስ ቅዱስ ስም የሐሰት ትንቢታቸውን እንደሚናገሩም የበለጠ ታውቋል። ማስገደል የሚፈልጉት ላይ የሞት ትንቢት ሲናገሩም ሰምተናል። የሃይማኖቱን መንገድ የንግድና የድሎት መንገድ እንዳደረጉትም ሰፊው ሕዝብ ተረድቷል። የከንቶችን አውሎ ነፋስ የሐሰተኞችንም ማዕበል ፊት ለፊት የተጋፈጣችሁ የክርስቶስ ወንጌል ወዳጆች፣ የአቤል አቡና ወንድሞች እንኳን ደስ ያላችሁ። ወንድም አቤል እንኳን ለቤት ያበቃ፣ የሐሰት ትንበያ ፍጻሜ ከመሆንም እንኳን ጌታ አተረፈ የሚሉ በርካታ መልእክቶች አቤል አቡና መፈታቱን አስመልክቶ እየተላለፉ ይገኛሉ። በዚች ምድር ላይ ያለ ሕግ መንገላታት በዘር ያለ ነው። አንዳንዴ ውሸት በደጋፊዎቿ ብዛት ታጅባ በበርካታ አጨብጫቢዎቿ ተከብባ ግርግር ስትፈጥር ታስደነግጣለች። በብዙዎች መያዟ ሐሰትን እውነት አያደርጋትም። አንድንም ሰው ማጣቷ ደግሞ እውነትን ሐሰት አያደርጋትም። ሐሰት ከእውነት ፊት የምትከስምበት፣ በማፈር የምትሸማቀቅበት ቀን መኖሩ ያስደስታል። ብቻችንም ቀርተን ቢሆን የእውነት ወገንተኝነታችንን ማቋረጥ የለብንም። የግራ ቀኙን ሙገሳም ሆነ ወቀባ በተገቢ ሁኔታ ይዘን ለጦር ያስከተትን ለማስደሰት ስንል እንጽና እላለሁ።
እና ወደ ኢትዮጵያ ድንበር ጦሩን አስጠግቶ ኢትዮጵያን ለመውጋት እየተዘጋጀ ያለ ክፉ እጅ አለ። ወደ ኢትዮጵያ ድንበር ጦሩን አስጠግቶ ኢትዮጵያን ለመውጋት እየተዘጋጀ ያለ እጅ አለ። አሁንም በዚህ አጥብቀን እንጸልይ። ሶስተኛ፣ በተለያዩ ከተሞች፣ በተለይ አራት ቦታ ነው ያሳየኝ የጌታ መንፈስ፣ ከፍተኛ የጎርፍ አደጋ መጥቶ፣ የጎርፍ አደጋ መጥቶ አሳየኝ። በአራት አካባቢ ላይ ነው ያየሁት እኔ መንፈስ ዓለም ላይ በአራት አካባቢ ላይ ከፍተኛ ጎርፍ መጥቶ አየው። ቤቶችን ሊመታ ያለ፣ ሰዎችን በጎርፍ ሊወስድ ያለ፣ ትክክለኛ ቀጥታ ያየሁት ራእይ ጎርፍ ነው። በጣም ጥልቅ ባህር የሚመስል ነው። ያ ባህር የሚመስለው አጠቃላይ ደም ነው። ባህር የሚመስለው ደም ነው። ያ ደም ደግሞ ገደብ አለው። ይህንን መልእክት አስተውላችሁ ስሙኝ። እና ያ በጥልቅ ባህር ውስጥ ያለው ደም ተገድቦ ነበረ። በራእይ ያየሁት ተገድቦ ከግድቡ የተነሳ፣ ከመገደቡ የተነሳ ያ ደም አልፎ መፍሰስ አልቻለም ነበር። ድንገት በዚህ ራእይ ውስጥ ያለው ከጨለማ ውስጥ አንድ እጅ ሲወጣ ይኸው ያ እጅ፣ ከጨለማ ውስጥ የሚወጣው እጅ ያንን ገደብ፣ ያ በጥልቅ ባህር ውስጥ የነበረው ደም የገደበውን ግድብ ያ ከጨለማ ውስጥ የሚወጣውን እጅ ሲመታው አየሁ። ከዛ ገደቡ ሲፈርስ ደሙ በምድሪቱ ላይ እንደ ጎርፍ ሲፈስ አየሁ። እንደ ጎርፍ ደሙን ባህሩን የገደበው ያ ግድብ ከጨለማ ውስጥ የወጣ እጅ መታው። ሲመታው ምድሪቱ ላይ ፈሰሰ ደሙ። በዚያን ሰዓት ምድሪቱ ላይ ደሙ ሲፈስ ታላቅ ለቅሶ ተሰማ። ለቅሶ፣ ዋይታ ያለበት ለቅሶ፣ ድረሱልኝ የሚል ድምፅ ያለበት ለቅሶ፣ ከፍተኛ ለቅሶ ሲሰማ ሰማሁ። በአንድ ጊዜ ሰማዩን እያየው ጠቆረ፣ ሰማይ ጠቆረ፣ ደሙ ምድሪቱ ላይ ሲፈስ በዚህ ራእይ ውስጥ እያየው እያለ ማቴዎስ 2 ላይ ያለው ቃል ወደ ውስጤ መጣ። 2:17 እንደዚህ ይላል፣ ያን ጊዜ በነቢዩ በኤርሚያስ ድምፅ በራማ ተሰማ ለቅሶና ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናት አልወደደች፣ የሉምና የተባለው ቃል ተፈጸመ ይላል። ዋይታው ለቅሶ ተሰማ፣ መጽናናት ህዝቡ እስኪያቅተው ድረስ ሲያለቅስ አየሁ። ሁለት ጊዜ ተከታታይ አየሁ። ጌታ ሆይ ምንድን ነው? ህዝቤ ነቅቶ ይጸልይ፣ ህዝቤ በፊቴ ይውደቅ። ይህንን ለህዝቤ ንገር ያለኝ፣ ህዝቤ በፊቴ ይጩህ ይውደቅ። እንደገና ምድሪቱን የደም ምድር ሊያደርግ የወጣ የጨለማው እጅ አለ፣ እጅ አለ። ለቅሶ ዋይታ ሊያደርግ ህዝብ መጽናናት እስኪያቅተው ድረስ ዋይታ ሊያደርግ የወጣ እጅ አለ አለ። ስለዚህ ህዝቤ ይጸልይ፣ እንጸልይ፣ አጥብቀን እንጸልይ፣ አጥብቀን እንጩህ ስለ ኢትዮጵያ፣ አጥብቀን በእግዚአብሔር ፊት እንጩህ። የማስተላልፈው መልእክቴ ነው። ከዚህ በፊት ብዙ ሀገራዊ መልእክቶች መጥተዋል። ከ25 በላይ ሀገራዊ መልእክቶች በየጊዜው መጥተዋል። በበራሪ ወረቀት አስተላልፍ ያለው እጆቻችሁ ላይ ያሉ እንዳለ ተፈጽሞ ያለፉ መልእክቶች ናቸው። ስለ ኢትዮጵያም ስለ ዓለምም ታስታውሳላችሁ። የሰሜን ጦርነት ከመሆኑ በፊት አፋር ላይ ጦርነት ከመነሳቱ 4 ዓመት በፊት ነው እግዚአብሔር ሲናገር የነበረው። ጦርነቱም እንደሚቆም ድንገት እዚሁ እየተናገረ ነበር። ድንገት ያስቆመው የእግዚአብሔር እጅ ነው። አሁንም በእግዚአብሔር ፊት እንጩህ። ሁለተኛ ያየሁት መልእክት፣ ይህንንም መልእክት በደንብ አድርጋችሁ ስሙኝ። በኢትዮጵያ ድንበር ላይ ነው ያየሁት። በዚህም አጥብቀን እንጸልይ፣ አጥብቀን እንጸልይ ስለ ኢትዮጵያ፣ ስለ ምድራችን። እጆቻችሁን ከፍ አድርጉ፣ እጆቻችሁን ከፍ አድርጉና እንጸልያለን። የትኛውም የጠላት አዋጅ የተሻረ ይሁን። በምድሪቱ ላይ የታቀደ የሞት አዋጅ የተሻረ ይሁን። የጥፋት አዋጅ የተሻረ ይሁን። ዛሬም ነገም እስከ ዛሬም እየጸለይን መተናል። ለወደፊቱም እንጸልያለን። ምድራችን የሰላም ምድር፣ ኢትዮጵያ በሰላም እንድትታወቅ። ምክንያቱም ያን ጊዜ ከፍተኛ ጦርነት ውስጥ ኢትዮጵያ ባለች ሰዓት ከሰሜኑ ጋር እግዚአብሔር በዚህ ስፍራ ጦርነቱ ድንገት ይቆማል ብሎ ሲናገር ከአንድ ስፍራ የሚነሱ እርግቦች እስከ ገጠር ድረስ እነዛ የሰላም እርግቦች እየተበታተኑ ሰላምን ሲያደርጉ አይቼ ተናግሬያለሁ። አሁንም እነዛ የሰላም እርግቦች በምድራችን ላይ ይንቀሳቀሱ፣ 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 ይንቀሳቀሱ። የጠላት ፕሮግራም ይፍረስ። የጨለማው ፕሮግራም ይፍረስ። የጨለማው እቅድ ይፍረስ። የጨለማው አጀንዳ ይፍረስ። የጨለማው ስትራቴጂ ይፍረስ። እነዛ የሰላም እርግቦች ከአንድ ዓመት በፊት እግዚአብሔር ሲናገረን የነበረ የሰላም እርግቦች በየስፍራው ሰላም ይሆናል ብሎ እንደተናገረን በኢየሱስ ስም ያ ሰላም በምድራችን ላይ ይሆን።
ስሜን እንዳታነሱ ነው ያልከው ትላንትና live ላይ። ይኸው ስምን እያነሳ ነው ያለሁት። አቶ ገቢ ጉተማ፣ አንተ የሰው ስም እያነሳ መናገር ትችላለህ። አንተን እንዳትናገር የሚከለክል ሕግ የሌለበት ሀገር ላይ የኔን አፍ የሚያዘጋው የትኛው እንደሆነ አብረን እናያለን። አቶ ገቢ ጉተማ፣ ሐሰተኛ ልምምዶችህን አንላቀቅም፣ አንፋታም። አቶ ገቢ ጉተማ፣ ያው መንግስት የሚጠራው ስም በሱ ነው የምጠራ። እኔ ለእኔ apostle ም አይደለህም፣ prophet ም አይደለህም፣ ለእኔ አገልጋይም አይደለህም። ናና አገልጋይ አይደለም ብሏል ብለን አናሰረኝስ። አገልጋይም አይደለህም፣ መሪም አይደለህም፣ apostle ም አይደለህም፣ prophet ም አይደለህም፣ ፓስተር ምንም አይደለህም። አቶ ገቢ ጉተማ ነህ። ናና እሰረኝ፣ እሰረኝ ናና። ስሜን አንድ ሰው ያለኔ ፍቃድ ቢጠራ፣ ያንተ ስም ምን ማይጠራው ምን የአምላክ ስም ነው? ጥላቻ ከየት ነው የተማራችሁት? ጴንጤዎች ነው እየጠየኩ ያሉት። ከየት ነው የተማራችሁት ጥላቻ? ይገደል ይሰቀል የወንጌል አርበኞች ብላችሁ የምትጠሯቸው የእናንተ አይነት ጥላቻ ነበራቸው አጠገባቸው ለነበረ ሰው? በግል ጠንቋይ ስትመራ ፍሬ ይሄ ነው የሚሆነው። By the way መጨረሻ ላይ በግል prophet ኦች እና በግል ጠንቋዮች apostle ተብዮች ስትመሩ መጨረሻችሁ ይሄ ነው። ቢያንስ እኔ የማውቀው መሬት ላይ ያለው በወንጌላውያን ቤተክርስቲያናት ህብረት ውስጥ ያሉ ጥንታውያን የሚባሉ፣ ቀደምት የሚባሉ እዛ ውስጥ ያሉ ሲናገሩ ጉባኤውን እያሰቡ ነው የሚናገሩት። Prophet ኦች ጋር ያደጉትስ ማንም prophet ን የነካ ሆዱ መሬት ይንካ እያለ ነው የሚመለሰው። መጽሐፍ ቅዱስ ጥለህ እኮ book ይዘህ ስትሄድ ነው የዛኔ ሌላ ሃይማኖት እንደተመሰረተ ማወቅ የነበረብን። By the way ይሄ የኛ ሃይማኖት አይደለም። By the way መጽሐፍ ቅዱስ ጥሎ bank book ይዞ የሚሄድ ጨለል ህዝብ ሲፈጠር እዛኔ ሌላ ሃይማኖት ተፈጥሯል ብለን ልክ ፍቅረ ሲዝም እንደመጣ ሌላ ሃይማኖት ነው ብለን እዛ ጋር መከልከል ነበረብን። Council የሚባል gangrene አናታችን ላይ ተቀምጦ እነዚህን ሁሉ ይፈለፍልልናል ማለት እየተቀበለ ያስቀጥልልናል። 300 400 ሰው ይዞ ይመጣል። አጎት አክስቱንና ዘሩን ጠቅልሎ ያስቆጥራል። ፈቃድ ይሰጠዋል። ይመጣል። በዛ ጋር ሶፍት ያስበላሃል። ይመጣል። አፈር በጥብጦ ያስጠጣሃል። እሱን ትሸከመዋለህ። መርገም የሆኑ ትምህርቶችን ያስተምራል። አሜን ትላለህ። ጉባኤው ቁጭ ብለህ ነገ እሱ ሲነካ ትመጣለህ።
እህታችሁ ሜሮን ድንበሩ ነኝ። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላክ ረድቶኝ በሳውዝ አፍሪካ በጽዮን ተራራ በጸሎት ላይ እገኛለሁ። እግዚአብሔር የተናገረኝን መልእክት ወደ እናንተ ይዤ መጥቻለሁ። ከዛ በፊት ደግሞ በውስጥ ያለውን ቃል ላካፍላችሁና መልእክቱን እነግራችኋለሁ። እንደዚህ ይላል መጽሐፈ አስቴር ምዕራፍ 9 ከቁጥር 1 ጀምሮ። አዳር በሚባለው በ12ኛ ወር ከወሩም በ13ኛው ቀን የንጉሥ ትእዛዝና አዋጅ ሊፈጸምበት በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ ይላል። በዚህ ስፍራ ላይ እንደምታዩት አዳር በሚባለው ወር፣ አዳር በሚባለው በ12ኛ ወር ከወሩም በ13ኛው ቀን ይላል። አዳር በሚባለው በ12ኛ ወር ከወሩም በ13ኛው ቀን የንጉስ አዋጅ የንጉስ ትእዛዝ ሊፈጸምበት በነበረው ቀን የአይሁድ ጠላቶች በአይሁዶች ላይ ሊሰለጥኑ ባለው በዚያው ቀን አይሁዶች በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ ይላል የእግዚአብሔር ቃል። ወዳጆቼ፣ በአይሁዶች ላይ የታወጀው አዋጅ ምንድን ነው? የንጉስስ ትእዛዝ በአይሁዶች ላይ ሊፈጸም የነበረው ምንድን ነው? በዚህ በ12ኛ ወር በ13ኛው ቀን በአይሁድ ሕዝብ ላይ ሊፈጸም የነበረው አዋጅ ምንድን ነው? በመጽሐፈ አስቴር ምዕራፍ 3 ላይ የእግዚአብሔርን ቃል ስናይ ሃማ በአይሁዶች ላይ ያሳወጀው አዋጅ እንዳለ የእግዚአብሔር ቃል ይናገራል። ንጉሱ አርጤክስ በ127 ሀገር በነገሰ ጊዜ፣ ከህንድ እስከ ኢትዮጵያ በነገሰ ጊዜ ሃማን እንዴት ከፍ ከፍ እንዳደረገው እግዚአብሔር ቃል ይናገራል። በዙሪያ ካሉ አዛውንቶች፣ አጠገቡ ከነበሩ አብሮት ከሚሰሩ አዛውንቶች ለየት አድርጎ ከፍ ያለ ስፍራ እንደሰጠው እግዚአብሔር ቃል ይናገራል። ከዛ በኋላ በንጉስ ደጃፍ ላይ የሚቀመጡ ሰዎች ሁሉ ሃማ በወጣ በገባ ቁጥር እንዲሰግዱለትና እንዲደፉለት አዋጅን አውጥቶለታል። በዚህ መካከል ደግሞ አንድ አይሁዳዊ አለ፣ መርዶኪዮስ የሚባል በንጉስ ደጃፍ ላይ የሚቀመጥ። የታወጀውን አዋጅ ሰምቷል። ከእርሱ ጋር ያሉ በንጉስ ደጃፍ ላይ የሚቀመጡ ሃማ በወጣ በገባ ቁጥር ይሰግዱለታል፣ ያያል። ነገር ግን መርዶኪዮስ አይሰግድም። ምክንያቱም መርዶኪዮስ አይሁዳዊ ነው። የሚሰግድለት አምላክ አለው፣ የሚደፋለት አምላክ አለው። ስለዚህ ሃማ መርዶኪዮስ እንዳልሰገደለት ባየም በሰማም ጊዜ አዋጅን ሊያሳውጅ ፈለገ። በመርዶኪዮስ ምክንያት በ127 ሀገር በሚኖሩ ሙሉ አይሁዳዊ ላይ ከሕፃን እስከ ሽማግሌ አዋጅ እንዲታወጅ አወጀ። ይህ አዋጅ ምን ነበር? ሶስት አይነት አዋጅ ነው። አይሁዳዊ የተባለ እንዲገደል፣ አይሁዳዊ የተባለ እንዲደመሰስ፣ የአይሁድ ንብረት ሁሉ እንዲዘረፍ የሚል አዋጅ ነው። ይህ አዋጅ በንጉስ ቀለበት ካስመታ በኋላ በፈጣን ጸሐፊዎች፣ በፈጣን መልእክተኞች ወደ 127 ሀገር እንዳሰራጨ ይናገራል። ከዛ በሱሳ ግንብ ላይ ይህ አዋጅ ተነበበ። ይህ አዋጅ በተነበበበት ሰዓት ከባድ ድንጋጤ በሱሳ ላይ እንደሆነ እግዚአብሔር ቃል ይናገራል። አስተውሉ። በአንድ መርዶኪዮስ አልሰግድም ማለት፣ በአንድ መርዶኪዮስ አልደፋም በማለቱ ምክንያት በድፍን አይሁዶች ላይ ከሕፃን እስከ ሽማግሌ በአንድ ቀን ሁሉም ባለበት እንዲገደል የሚል ትእዛዝ ነው የወጣው። ነገር ግን መርዶኪዮስ ይህንን በሰማ ጊዜ ምዕራፍ 4 ላይ ማቅ ለበሰ፣ የነበረው ልብስ ቀደደ፣ ማቅ ለብሶ ወደ አደባባይ ወጣ። ይህንን አስቴር በሰማት ጊዜ መልእክተኛ ላከች፣ መልሶ መልእክተኛ ላከባት። እንግዲህ ታውቃላችሁ ለ3 ቀን አይሁዳዊ እንዳለ እንዲጾም እንዲጸልይ አዋጅ ታወጀ። ሃማ አይሁድን ለማጥፋት ይተጋል። አይሁድን ለማስገደል መርዶኪዮስን በመስቀል ላይ ለማሰቀል ይተጋል። አይሁዶች ደግሞ እግዚአብሔር ጣልቃ እንዲገባላቸው 3 ቀን በመጾም በመጸለይ በእግዚአብሔር ፊት ሲወድቁ ሲጸልዩ ታያላችሁ። ታዲያ በእግዚአብሔር ፊት የሆኑለት እግዚአብሔር ይህንን አዋጅ ገለበጠ። ክብር ለኢየሱስ ይሁን። ለዛ ነው ምዕራፍ 9 ላይ ምንድን ነው የሚለው? በዚያን ወር በተቀጠረው ቀን በተቀጠረው ወር የንጉስ ትእዛዝ የንጉስ አዋጅ ሊቀየር የማይችል ሊቀለበስ የማይችለው የንጉስ አዋጅ ሊፈጸም ባለ በዚያን ቀን የአይሁድ ጠላቶች አይሁዶችን ሊገሉ ሊደመስሱ ቅሬታ እንዳይቀር አድርገው ትውልድ እንዳይተርፍ አድርገው ሊደመስሱ ሊገሉ ባሉ በዚያን ቀን ንብረቶቻቸው በያሉበት ሊዘርፉ ባሉ በዚያን ቀን አይሁዶች በጠላቶቻቸው ላይ ይሰለጥኑ ዘንድ ነገሩ ተገለበጠ ይላል።
ክብር ለኢየሱስ ይሁን። ይህንን አዋጅ የገለበጠው የሰው እጅ አይደለም። ይህንን አዋጅ የገለበጠው ንጉሥ መገልበጥ ስለቻለ አይደለም። የንጉሥ ትእዛዝ የማይሻር የማይለወጥ ነው። ነገር ግን የሰማይ አዋጅ የንጉሥን አዋጅ የሰማይ አዋጅ በ127 ሀገር በአንድ ቀን ሁሉ ሰው አይሁዳዊ የተባለ ከሕፃን እስከ ሽማግሌ በአንዱ መሞት ምክንያት አንዱ እንዳያጽናና ተደርጎ ሁሉ ሰው ሊደመሰስ ሊጠፋበት የነበረውን አዋጅ እግዚአብሔር ጣልቃ ገብቶ ገለበጠው። እግዚአብሔር ጣልቃ ገብቶ አዋጁን ሻረ። በዚያን ቀን እግዚአብሔር ጣልቃ ገባ። ሞታቸው በተጠበቀ ቀን፣ ሐዘናቸው በተጠበቀ ቀን፣ መደምሰሳቸው በተጠበቀ ቀን፣ ንብረቶቻቸው መዘረፋቸው በተጠበቀ ቀን እግዚአብሔር ጣልቃ ገብቶ አዋጁን ገለበጠ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ዛሬም በቤታችሁ በሕይወታችሁ ላይ የታወጀ አዋጅ በኢየሱስም ተገልብጧል። ክብር ለኢየሱስ ይሁን። እንግዲህ ስጸልይ እግዚአብሔር የሰጠኝ መልእክት ከዚህ ቃል ጋር ስለሚመሳሰል ነው ወደ እናንተ የመጣሁት። እየጸለይኩ ያለ እግዚአብሔር እንደዚህ ያለኝ፣ በኢትዮጵያ ላይ የታወጀው አዋጅ ተገለበጠ፣ አዋጁ ተገለበጠ፣ አዋጁ ተገለበጠ ብሎ 3 ጊዜ ይህንን አሰማኝ። ጌታ ሆይ የምን አዋጅ ነው ብዬ ስጠይቅ፣ በእግዚአብሔር ፊት ስጸልይ ስጠይቅ እግዚአብሔር እንደዚህ ያለኝ፣ ምድሪቱን ባድማ አደርጋለሁ ያለ፣ ምድሪቱን ባዶ አደርጋለሁ ያለ የጥልቅ አዋጅ ተገለበጠ አለኝ። በኢትዮጵያ ምድር ላይ የታወጀ ክፉ አዋጅ ምድሪቱን ባዶ አደርጋለሁ፣ ምድሪቱን ምድረ በዳ አደርጋለሁ፣ ምድሪቱን ባድማ አደርጋለሁ ያለ የጠላት አዋጅ የጥልቅ አዋጅ ተገለበጠ አለኝ ጌታ። ከዛ ሁለተኛው ጌታ ምን አለኝ? በባለስልጣናት ላይ በከፍተኛ ባለስልጣናት ላይ የታወጀ የሞት አዋጅ በዚህ ዓመት ብሔራዊ የሐዘን ቀን አደርጋለሁ ብሎ ከፍተኛ ባለስልጣናትን በመግደል ብሔራዊ የሐዘን ቀን በኢትዮጵያ ምድር አደርጋለሁ ብሎ የታወጀ የጥልቅ አዋጅ ተገለበጠ አለኝ። ብሔራዊ የሐዘን ቀን ሊያደርግ የታወጀ የጥልቅ ከፍተኛ አዋጅ እግዚአብሔር ገልብጦታል። እግዚአብሔር ሽሮታል። አዋጁን ገልብጦታል፣ ሽሮታል። ጌታ ያለኝ ነው። አዋጁ ተገለበጠ፣ አዋጁ ተገለበጠ፣ አዋጁ ተገለበጠ ነው። ስለዚህ እግዚአብሔር አዋጁን ስለገለበጠ እግዚአብሔርን እናመስግን። ምክንያቱም ብዙ ቀን ስለ ኢትዮጵያ ጸልየናል። ብዙ እናቶች፣ ብዙ አባቶች በኢትዮጵያ ምድር ያላችሁ፣ ከኢትዮጵያ ምድር ውጭ ያላችሁ በጣም ብዙ ሰዎች ስለ ኢትዮጵያ የምትቃጥቱ አላችሁ። እስቲል እኔ እግዚአብሔር በሚሰጠኝ መልእክት እንኳን ወደዚህ ሚዲያ መጥቼ መልእክት ስናገር ስንጸልይ በሐዋሳ የድል ብስራት ቤተክርስቲያን ረጅም ወራት ሲጸለይም በውስጥ መስመር እየጸለይን ነው እያላችሁ መልእክታችሁ የምትልኩልኝ አላችሁ። አሁን እግዚአብሔርን አመስግኑ። ተደጋጋሚ ስለሰማሁት ይህንን ድምፅ ወደ እናንተ መልእክቱን ይዤ መጥቻለሁ። ብዙ ቀን እንጸልይ ብዬ እንደመጣሁት አሁን ደግሞ እግዚአብሔር አዋጁ ተገልብጧል ብሎኛል። ስለዚህ እግዚአብሔር አዋጁን ስለገለበጠ በዚህ ዓመት ሐዘን ብሔራዊ ሐዘን ሊያደርግ የነበረው የጠላት አዋጅ ስለተሻረ እግዚአብሔርን እናመስግን፣ እግዚአብሔርን እንባርክ። ከዛ ቀጣዩን ስራ ደግሞ እግዚአብሔር ይሰራል። አሁንም ምድራችንን በሰላም ይባርካታል። ፈጽሞ ሰላም እስክታገኝ፣ ፈጽሞ ረፍት እስክታገኝ መጸለያችንን አናቆምም፣ እንጸልያለን። ምድሪቱ እስክታርፍ ድረስ በእግዚአብሔር ፊት እንጮሃለን፣ እናመጣለን። አሁንም ጸሎታችን ይቀጥላል። ግን እግዚአብሔር የጥልቅን አዋጅ ስለሻረ፣ የጥልቅን አዋጅ ስለገለበጠ እግዚአብሔር እናመስግን። ምክንያቱም እግዚአብሔር አመስግኑኝ ብሏል። እናመስግን ጌታ።